ና እስኪ።
ጥፍጥና እኮ ነኝ፣ ማንንም አልሰማም።
አማን አማን፣
ና እንጂ ወዴት ነው የምትሄደው?
ና እንጂ አንተ ብሬን አመልስም። ስማ አማን፣ ጥፍጥና ቁሙን ሲወስድ ግን እንድትነግረኝ እሺ? ካልሆነ መቼም አይሰጠኝም።
እሺ እነግርሻለሁ። የሆነ ነገር ልጠይቅሽ።
ዛሬ ደግሞ አስፈቅደህ ሆኗል የምትጠይቀኝ? እሺ ምንድን ነው?
ያቺ ባለፈው ያልኩሽ ልጅ ተመችታኛለች። ማለት ወድጃታለሁ፣ ግን የእሷን ላውቀው አልቻልኩም። ሴቶች ግን ስታፈቅሩ እንዴት ነው የሚሆኑት?
ሴት ልጅ ስታፈቅር ጊዜዋን ትሰጥሃለች። ብዙ እድሎች እንኳን ከፊቷ ቢሆኑ ሳታመነታ አንተን ትመርጣለች። አንተን ለማግኘት ትጓጓለች። ካንተ ጋር በምታሳልፈው ጊዜ ሁሉ ደስተኛ ትሆናለች።
ቆይ እንዴት አወቅሽ? ማሪ አትዋሽ፣ ፍቅር ይዞሻል? አ?
ያውም ድብን ያለ ማፍቀር ብቻ ሳይሆን ማበድ ታውቃለህ። እንደዚህ አይነት ነው የያዘኝ።
የምር? እሺ ማነው ንገሪኛ፣ እኔ አውቀዋለሁ።
እ ምን?
ልጁን ነዋ።
አማን ምንድን ነው የምታወራው? ውይ ነዳጅ ቅት እንምጣ። ተነስ ተነስ ተነስ። ታኩሪ መጣን መጣን መጣን። ና ና ና።
አረ ላለመናገር አስቀየሽ። ይመችሽ።
ማርዬ።
ወይ።
አንዴ ላናግርሽ።
እሺ ምንድን ነው? ምን ሆናል?
እኔ ደህና ነኝ፣ አንቺ ግን ደህና አይደለሽ።
እ ማለት?
ሳትዋሺ ንገሪኝ፣ አማንን ትወጂዋለሽ?
ምን ማለት ነው? ምን ቁርጥ አድርጎኝ ጠለዋለሁ? ጓደኛዬ እኮ ነው።
እንዳልገባሁት ፎንቃ አለብሻ?
ምንድን ነው የምታወራው? ያመሃል?
እኔ ግን አንቺ ስትጎጂ ማየት ስለማልችል እነግረዋለሁ።
ምንድን ነው ያልከው? ትጣላኛለህ? እሺ ጥፍጥና ሙት አስቀይመሃል። እሺ ማወቅ የፈለግከው እንደምወደው ነው አይደል? አዎ እወደዋለሁ፣ ከልቤ አፈቅረዋለሁ። ግን በቃ በእሱ የፍቅር አይን ለመታየት አልታደልኩም። ጓደኛው ብቻ እንደሆነ የተፈረደብኝ።
አውቆሻል፣ ግን እየተጎዳሽ ነው።
ልጎዳ? እሱ ፍቅሬን አውቆ ርቆኝ ከምጎዳው በላይ አይሆንም። የእውነት ጥፍጥና፣ የምር ጓደኛዬ ከሆንክ ይህንን ሚስጥር አድርገህ ያዘው። ደግመህ ለራስህ እንኳን እንዳትነግረው። ቃል ግባልኝ።
ማርዬ ምን ሆና ነው?
እማዬ ናፍቃኝ ነው።
በቃ አይዞሽ። ባይሆን ትንሽ ብር እጄ ላይ ያለ እሱን እንልክላታለን። ካርድ ሞልተሽ ትደውይላታለሽ። በቃ።
እንዲያው ስወድህ ንገረኝ በሞቴ፣ የቱስ ትክክል የቱ ነው ጥፋቴ? ቆይ ቆይ እንዲህ ነህ ወይ ፍቅር የያዘው ሰው አታውቅም ወይ? ቆይ ቆይ እንዲህ ነህ ወይ ፍቅር የያዘው ሰው አታውቅም ወይ?
ይመስለኝ ነበር ድሮ ፍቅር የቀራቀር።
ምንድን ነው በሀሳብ መዋጥ?
የሆነ ታሪክ እኮ ሬዲዮ ላይ ሰምቼ እያብሰለሰልኩት ነው ታውቃለህ።
እና ለእኔ የሚነገረኛ።
ይሄን ታሪክ ስነግርህ ግን አንተ መፍትሄ ይሆናል ብለህ የምታስበውን ትነግረኛለህ። ሁለት በጣም የሚዋደዱ ሴትና ወንድ ጓደኛማቾች አሉ። ከጊዜያት በኋላ ሴቷ እሱን እየወደደችው እያፈቀረችው ትመጣለች። ፍቅሯንም ለማሳየት ፍዳዋን ትበላለች። ግን እሱ ሊረዳት አልቻለም። ይባስ ብሎ በሱ ህይወት አዲስ ሴት መታለች። አሁን ግን ተስፋ ቆርጣለች። እሱን የራሷ የምታደርግበት እድል እንደሌላት ገብቷታል። አሁን እሷን ምን እንድታደርግ መፍትሄ ብለህ ትነግራታለህ?
ጥላው ትሂድ። የኔ እህት ወይም ወዳት ጓደኛ አንቺ ላይ ደርሶ ቢሆን እንዲህ እንድታደርግ ነበር የምመክራት። እና ትቶ
እና ትውት በቃ ትውት።
ማሪ አሰብኩት ምን ያህል እየተጎዳች እንደሆነ።
አማን ግን የበለጠ አትጎዳም? በትንሹም ቢሆን ከጎኑ መሆኗ እኮ ያረጋጋታል። ይሄ ግን እኔንም ይመስለኝ ነው።
ኡፍ! ግን ለምንድን ነው በሌላ ሰው ጭንቀት የምንጨነቀው?
እኮ ምን አገባን?
በቃ ቅጣቱን ከፍለን እንምጣ።
እሺ እንሂድ። አያማን ቡጢ ለሰጪው ቀላል ነው ይባላል። ተይዋልክ እንኳን ትቼ ለሰከንድ ስትቀኝ ምን ያህል እንደምታመም ባወቅ። ማርያም ህፃናት የኔ ቆንጆ አዊ እድግ በይልኝ።
ሚጣዬ፣
እሺ አማን፣ ልጅ እኮ ግን በጣም ደስ የሚል ነገር ነው። እስኪ አስበው፣ ያልተበረዘ የራስህ ንጹህ ማንነት። ብቻ አባትም ሆነ እናት መሆን እድለኝነት ነው። ቢያንስ በህይወትህ ያለ ጥርጥር አንድ ሰው ይወድሃል ማለት ነው። ኡፍ ብቻ ደስ ይላል።
ኧረ መመሰጥ፣ ምን ነው ለመውለድ አስበሻል?
አረ ግን አሙዬ ስንት ልጅ ቢኖርህ ደስ ይልሃል?
ያው ታውቂያለሽ ለቤተሰቦች አንድ እንደሆንኩ እና በልጅነቴ ወንድምና እናት እንዲኖረኝ ይፈልግ ነበር። ብቻ የሆነው ሆኗል። ግን 3 ወይ 4 ልጆች ቢኖሩኝ ደስ ይለኛል። ግን የሚስትየው ፍቃድ ይወስነዋል።
ምነው ሚስት ባረገኝና ያሻን በወለድኩልህ።
ምን አልሽኝ?
አይ አሪፍ አሪፍ ነው ያልኩት።
አንቺስ ግን?
እኔ ፈጣሪ ፈቅዶ እምወደው ልጅ ፍቅሬ ገብቶት የኔ ካረገው ከሱ ብዙ ልጆች ለመውለድ ነው የምመኘው። ደግሞ ሁሉም ልጆቼ አባታቸውን እንዲመስሉልኝ ነው የምፈልገው።
አንቺ እብድ! ለምን?
በጣም እንደምወደውና ከልቤ እንደማፈቅረው እንዲያውቅልኝ ነዋ።
እንደዚህ የተወራለት ልጅ ግን መቼ ነው የምታሳይኝ?
አንተ ነህ እኮ።
ማለት?
አዎ እውነቴን ነው፣ አንተ ነህ እንዴ። ባለፈው ላሳየህ ብዬ እኮ ስልክ ይዘህ መች ሰማኸኝ?
ኧረ
አዎ፣ ልጁን ደግሞ ሁሌ አላየውም፣ በአጋጣሚ ነው ማየው።
በቃ ባይሆን ቀጣይ ስታየው እንድታሳይኝ እሺ?
እሺ peace፣ አሳይሃለሁ። አሁን ተነስ ወደ ስራ። በቃ እኔም ልጥራ። እሺ።
እንደ ጀማሪ ለፍቅር አዲስ ቃል ይጠፋኛል ካንቺ ስደርስ፣ እንደ ሕፃን ልጅ ተኮላትፌ መውደዴን አውቀሽ በፈታው አፌን ተናግሮሽ ባወሽ መውደዴን ምናለ ባመሰግን።